አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የታላቁን መስተጋድል የአባታችን የአቡነ ክፍለ ሥላሴ ዜና ገድላቸውን ማንበብ እንጀምራለን። የቅዱሳኖቹ ረድኤት በረከት በሁላችን ላይ ይልቁንም በሕዝበ ክርስቲያን ላይ ዛሬም ዘወትርም ጸንቶ ይኑር አሜን። ሰኔ 28 ቀን ስመ እግዚአብሔር ከተጠራባቸው በፍርሃትም ይታዘዙ የነበረው ዳግመኛ ለዚህ ለነቢዩ ዕዝራ ታቦተ ጽዮንን በዚች ሴት አምሳል እንደታየችው እንደዚሁ ለአባታችን አንዲት ያዘነች ሴት በራእይ መታ ዕጣን በማይታጠንበትና መስዋዕተ ቁርባን በሌለበት ቦታ እንደ ሽኮኮ በጉድጓድ ውስጥም አስቀመጧት። የነገረቻቸውን የአቡነ ክፍለ ሥላሴ ዘዛውላ ወዘእምባዕንባቆም እረፍታቸው ነው። ሰኔ 28 ቀን የታላቁ ጻድቅ እረፍታቸው በዚች ቀን ታስቦ ይውላል። አቡነ ክፍለ ሥላሴ ለአባታቸው ከተክለ ማርያም ወልደ ዘኪዎስ እና ከእናታቸው ከርግበ ዳዊትም ዘውላ በሚባል ቦታ ተወለዱ። በመጀመሪያ የወጣላቸው ስም መሐሪ እግዚእ የሚባል ነው። አእምሮአቸው ንጹሕ ብሩህ የሆነ አቡነ ክፍለ ሥላሴ በልጅነታቸው በጎችንና ፍየሎችን እያገዱ እየጠበቁ ወላጆቻቸውን እያገለገሉ ነበር። አቡነ ክፍለ ሥላሴ በእናታቸው ማኅፀን ሳሉ የተመረጡ ስለነበረ እግዚአብሔርን በመፍራት ይታወቁ ነበር። ስመ ሥላሴ በከንቱ አያነሱም ነበር። ስመ እግዚአብሔርም ከተጠራባቸው በፍርሃት ይታዘዛሉ። እረኞችም ከብቶቻቸው እንዲመልሱላቸው እግዚአብሔርን ስም ከጠሩባቸው ይታዘዟቸው ነበር። በዚህም ነገርም አቡነ ክፍለ ሥላሴ ታላቁ ጻድቅን አቡነ ዐቢይ እግዚእን መሰሉ። በትግራይና በጎንደርም በእጅጉ የሚታወቁ ታላቁ ጻድቅ አቡነ ዐቢይ እግዚእ ገና ከልጅነቱ ጀምሮ እግዚአብሔርን ስም ከጠሩበት ምንም ነገር ከማድረግ ወደኋላ አይልም ነበር። ከልጆቹም ጋር ሲጫወቱ ልጆቹም ስለ እግዚአብሔር ብለህ ይሄን አድርግልን ሲሉት ያደርግላቸዋል። በእረኝነትም ሳሉ ምሳውንም ሆነ እራቱንም ለምስኪኖች ይሰጣል። ለእግዚአብሔር ስም እጅግ ቀናተኛ ስለነበረ ስሙን በመፍራትም ስመ እግዚአብሔርን ጠርቶ ይህንን ክፉ ነገር በራስ ላይ አድርግ ባሉት ጊዜ እንኳን በራሱ ላይ አንዳችን ክፉ ነገር ወይንም አደጋ ለማድረስም ወደኋላ አይልም ነበር። ይሄም ሊፈትኑትም ብለው አንድ ቀን ሰላም ስለታማ ጦር አምጥተው ስለ እግዚአብሔር ብለህ እስቲ ራስህን በዚህ ስለታማ ጦር ትወጋ ዘንድና ባሉት ጊዜ አብርሃም ልጁን ይስሐቅን ሊሰዋ በሕሊናው እንደወሰነ እርሱም በቆራጥ ሕሊና ሆኖ ራሱን በጦር ሊወጋ ሲል ዘለው አፈፍ አድርጎ ያዙት። በሌላም ጊዜ እንዲሁ ሊፈትኑትም በጭነትም ምክንያት ጀርባዋ የቆሰለ አህያ አምጥተው አብይ እግዚእ ስለ እግዚአብሔር ብለህ የዚችን አህያ ቁስሏን ላስ አሉት። እርሱም ያን ጊዜ ርኩስ በስም ኃጢአት ይሆንብኛል፣ ርኩስንም ብስም በስም ኃጢአት ይሆንብኛል፣ አይሆንም ካልኳቸው ደግሞ ስም እግዚአብሔርን ጠርተንበት እምቢ አለ ስለሚሉ የፈጣሪን ስም መደፋፈር ይሆንብኛል ብሎ በልቡ አሰበና ያን ጊዜ ይስም ዘንድ ይልስም ዘንድ ተመለሰ። ባልንጀሮቹም በቆራጥ ሕሊናው እንደወሰነ ባወቁ ጊዜ ሊያደርገው ሲሄድም ተመልክተው ተሎ ብለው ሮጦ ከኋላው ያዙት። እርሱም እኔስ የፈጣሪን ስም እፈራለሁ፣ ስሙንም ተደፋፍሬ በምድር በሕይወቴም ከምኖር ሞት ይሻለኛል አላቸው። አቡነ ክፍለ ሥላሴም እንዲሁ በፈሪሃ እግዚአብሔርም ይታወቃሉ። ስመ ሥላሴ በከንቱ ፈጽሞ ጠርቶ አያውቁም። ስመ እግዚአብሔርም ከተጠራባቸው ማንኛውንም ነገር ያደርጉ ነበር። ከዚህ በኋላ አቡነ ክፍለ ሥላሴ ወደ አቡነ ሳሙኤል ገዳም ደብረ አባይ ሄደው በሚያስደንቅ ትሕትና ለአባቶች እየታዘዙ መዝሙረ ዳዊትን ተማሩ። ቅዱሳት መጻሕፍትንም አጠኑ። ከዚህ የአባቶችን ቡራኬ በመቀበል ወደ ደብረ ቢዛን በመሄድ የአቡነ ፊልጶስንና የአቡነ ዮሐንስን ልጆችን በማገልገል የቅዱሳኑን አስራ ፍኖታቸውን ተከትሎ በተጋድሎ ኖሩ። ሌትና ቀን በእያንዳንዱ ስርዓተ ጸሎት ላይ አንድ አንድ ሺህ እየሰገዱ ይጸልዩ ስለነበረ የእንቅልፍና የእረፍት ጊዜ አልነበራቸውም። በእንደዚህ አይነትም ተጋድሎ ከቆዩ በኋላ ከአቡነ ፊልጶስ ስድስተኛ አባ አበምኔት ከሆኑት ከአባ ገብረ ማርያም እጅ ምንኩስናን ተቀበሉ። ከመነኮሱ በኋላ መነኮሳቱ እህል እንዲፈጩ ሲያዟቸው አባታችን ክፍለ ሥላሴ በመታዘዝ ወደ እህል መፍጫው ቤትም ገቡ። ነገር ግን አባታችን እህል መፍጨት አይችሉም ነበር። እርሳቸው ወደ እግዚአብሔር ቢጸልዩ በጸለዩም ጊዜ ሁሉም ሊፈጩ ተዘጋጅቶ የነበረውም እህል በተአምራት ተፈጭቶ ተገኘ። መነኮሳቱም ግን ይህን አላወቁም ነበረ። አቡነ ክፍለ ሥላሴ ከዚህ ቀን በኋላ ወደ ሀገር ደንቢያ ሄደው ከጳጳሱ እጅ ስልጣን ክህነትን ተቀበሉ። ከዚህ ሲመለሱ መረብ ወንዝም ሲደርሱ አብሯቸው የነበረው የስጋ ወንድማቸው ኦ ወንድሜ፣ እነሆ በስጋ የወለደን አባታችን ዛሬ አረፈ በማለት የአባታቸውን መሞት በመንፈስ ቅዱስ አውቆ ነገሩት። ወደ ሀገራቸው ከገቡ በኋላ የሀገራቸው የውላ ሰዎችም ያላወቁ መስሏቸው የአባታቸውን መሞት ለአቡነ ክፍለ ሥላሴ ነገሯቸው። አባታችንም አባቴ እንደሞተ አስቀድሜ አውቄዋለሁና እግዚአብሔር ወደ ገነት እንዲያስገባው በጸሎት አግዙኝ እንጂ አታልቅሱ አሏቸው። ሰዎቹም የተሰጣቸውን ጸጋ አድንቀው እግዚአብሔርን አመሰገኑ። ጻድቁ ወደ ደብረ ቢዛን ተመልሰው ሄደው በክህነት እያገለገሉ ሳለ ወደ አቡነ እንድርያስ ስፍዓ ደብረ ጽጌ ገዳም ለመሄድም አሰቡ። ነገር ግን ትልቅ ዋርካ ያለበት በንባቆ የተባለውን ተራራ በራእይ ከተመለከቱ በኋላ ወደዚያ እንዲሄድ አምላካዊ መልእክት መጣላቸው። እርሳቸውም የመንፈስ ቅዱስ ፍቃድ በደስታ ተቀብለው ወደ በንባቆ በመሄድ ቤተ ክርስቲያን አንጸው የቅድስት ሥላሴን ታቦት አስገብተው በታላቅ ተጋድሎ መኖር ጀመሩ። በርካታ ደቀ መዛሙርትንም አፈሩ። አቡነ ክፍለ ሥላሴ በእምባቆ ሳሉ ታቦተ ጽዮን ለነቢዩ ዕዝራ ባዘነች ሴት አምሳል እንደታየችው እንዲሁም ለአባታችንም አንዲት ያዘነች ሴት በራእይ መጥታ ዕጣን በማይታጠንበትና መስዋዕተ ቁርባን በሌለበት ቦታ እንደ ሽኮኮ በጉድጓድ ውስጥም እንዳስቀመጧትም ነገረቻቸው። በዛም በበረሃ ውስጥም ደብቆ ያስቀመጧትን ዩልዮስን የተባለ አንድ አመፀኛ መኮንን ቤተ ክርስቲያን ሊያቃጥል በፈለገ ጊዜ ነው። አቡነ ክፍለ ሥላሴም ወደ ተነገራቸው ቦታ በመሄድ ካህናቱን በጉድጓድ ውስጥም ስላስቀመጡት ታቦት ሲጠይቋቸው እነርሱ ግን የደበቅነው ታቦት የለም አሏቸው። አባታችንም ወንድሞቼ ሆይ እውነቱን ተናገሩ በማለት በራእይ የተመለከቱትን ነገሯቸው። ሁሉንም ሳያስቀሩ ለአባታችን ነገሯቸው። ካህናቱም ፈርተው አዎን አባታችን ይቅር በሉን፣ ኡልዮስን ፈርተን ታቦት ዋሻ ውስጥም ደብቀነዋል ብለው ቦታውን አሳዩአቸው። አውጥቶ ወደ ቤተ ክርስቲያንም አባታችን መለሱ። ከዚህ በኋላ አቡነ ክፍለ ሥላሴ በገዳማቸው በጽኑ ተጋድሎ ላይ ሳሉ ጌታችን ጾም በደረሰ ጊዜ ልጆቻቸውን ጠሩና 7 ክንድ የሚሆን ጉድጓድ ቆፍራችሁ እኔን እዛ ውስጥም ከገባው በኋላ ጉድጓዱን ሸፍኑት፣ ከላይ እንጨት ሰሌዳ አድርጋችሁ በድንጋይ እና በጠጠር አድርጋችሁ በመቃብር ምልክት ዝጉት በማለት ነገሯቸው። ዳግመኛ ሰዎች የት ናቸው ብለው ቢጠይቋቸው የት እንዳሉ አናውቅም በሏቸው። 40 ቀንና 40 ሌሊት ሲሆን ግን ከፍታችሁ አረጋግጡ አሏቸው። አብርሃም የተባለው ደቀ መዝሙራቸውም ወደ ጉድጓዱ አብሯቸው በመግባት የአቡነ ክፍለ ሥላሴን እጆቻቸውንና እግሮቻቸውን በሰንሰለት ካሰሯቸው በኋላ ወጣ። ጻዲቁም እንደታዘዙት ጉድጓዱን ዘጉትና ሰው እንዳያውቀው አንድ ትልቅ መደብ ሰሩለት። ነገር ግን በማግስቱ ወዳጄ ክፍለ ሥላሴ ሆይ ለምን እንደዚህ አደረግክ? አንተ ከዚህ ጉድጓድ ውስጥም ገብተህ ማን ነው ቅዱስ ሥጋውን ክቡር ደሙን የሚያቀርብ? ማንስ ዕጣን ያጥናል? ስለዚህ አሁን ከዚህ ተነስተህ ውጣ የሚል ራእይ ተመለከቱ። ወዲያውኑም የተዘጋ ጉድጓድም በተአምራት ተከፈተ። ታስሮ የነበረውም እጅና እግሮቻቸውም ሰንሰለቱም በተአምራት ተፈታ። እርሳቸውም ወደ ቤተ ክርስቲያን ገብተው በእጆቻቸው ሲያጨበጭቡ አስሯቸው የነበረው ልጆቻቸውም ድምፅ ሰምተው ሲመጣ አባታችንን ሲመለከቱ ደንግጠው አባቴ ሆይ ማን አወጣ? ማንስ እጅና እግርህን ፈታ አሏቸው። እርሳቸውም ልጆቻቸውን የሆነውን ሁሉ ነገሯቸው። አቡነ ክፍለ ሥላሴ ደብረ መድኃኒት ብለው በሰየሟት ገዳማቸው በእምባቆ አካባቢ የከብት በሽታ ወይንም ጉልሃይ ተከስቶ ነበረ። ነገር ግን ያንን በሽታ ያመጣውንን ክፉ ሰይጣን ጻድቁ በጸሎታቸው ኃይል እያስጮሁ አባረው ጣሉት። ድምፁም ሰምቶ የአካባቢ ሰዎችም ጠላታቸው እንደወደቀ አውቆ ከብቶቻቸውም ጤነኛ ስለሆነላቸው የአቡነ ክፍለ ሥላሴን አምላክን አመሰገኑ። ጻድቁ የተሰወረውን ሁሉ ያውቁ ነበር። አንድ ቀን ወደ ቤተ ክርስቲያን መሄድ የማያስችል ሕመም አጋጠማቸውና እርስ በእርሳቸው ፈንታ አንድ እግሩ የሚያመው ወዳጃቸውን ሂድ ዕጣን እንዲያጥን ሄዶ ዕጣን እንዲያጥን ነገሩት። እርሱም ሄዶ ግድግዳውን ተጠግቶ በሰሜን በደቡብ አጥኖ በምዕራብ በምስራቅም ሳያጥን ተመልሶ ሊጠይቃቸው ሲመጣ አባታችን አንተ ወንድሜ ስለምን እንደዚህ ታደርጋለህ? ለምን እንደ አባቶቻችን አድርገህ በምዕራብና በምስራቅ አላጠንክም? አሉት። ይህንን ሲሰማ ያም ካህን ደንግጦ በሰራው ስህተት ንስሐ ገባና እግዚአብሔርን አመሰገነ። በመጨረሻ የአቡነ ክፍለ ሥላሴ ጊዜ እረፍታቸው ሲደርስ ለአንድ ወዳጃቸው ለሆነ ካህን ወንድሜ ሆይ እኔ ማክሰኞ ቀን በአባታችን በአብርሃም በዓለ ዕለት እሞታለሁ በማለት የሚያርፉበትን ቀን ነገሩት። በተናገሩትም መሰረትም ከምንኩስናቸው በፊትም 20 ዓመት ከምንኩስናቸው በኋላ 8 ዓመት ኖረው በ28 ዓመታቸው ሰኔ 28 ቀን በዕለተ ማክሰኞ አረፉ። ጻድቁ ራሳቸው በተከሏት በጸለዩበት ደብረ መድኃኒት ቅድስት ሥላሴ በእምባቆ ከተቀበሩ በኋላ ብዙ ተአምራትን አድርገዋል። ዝክራቸውን እያደረገ በጸሎታቸው የተማጸነ በዚህ ዓለም ከመከራ ሥጋ በሚመጣውም ዓለም ከመከራ ነፍስ እንደሚድን ጌታችን በአምላካዊ ቅዱስ ቃሉ ቃል ኪዳን ስለገባላቸው የበንበቆ ሕዝብና የዛውላ ሕዝብም ሰኔ 28 ቀን በዓላቸውን በታላቅ ክብር ያከብርላቸዋል። የአቡነ ክፍለ ሥላሴ ዘዛውላ ወዘበንባቆ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ሀገራችንን ኢትዮጵያን ተዋሕዶ ሃይማኖታችን ሕዝበ ክርስቲያንን ይጠብቅልን። በጸሎት አስበን ያሉት ሁሉ በምሕረት በቸርነቱ ያስብልን፣ የእኛን ፍጻሜ ያሳምርልን። ሰላም ቆዩ።